በውይይት መድረኩ የኢፌዴሪ የኮንስትራክሽን ስራዎች ተቆጣጣሪ ባለስልጣን ዋና ዳይሬክተር አቶ መስፍን ነጋው እንደገለጹት፣ የኮንስትራክሽን ኢንዱስትሪው የወቅቱን የገበያ ዋጋ ያማከለና ተቀባይነት ያለው እንዲሆን መስራት፣ የግንባታ ስራዎችን ጥራት ማስጠበቅ፣ የአካባቢንና ማህበረሰብ ደህንነት፣ ጤንነት ላይ ትኩረት ማድረግ እንዲሁም በየደረጃው የሚካሄዱ ግንባታዎች በሚፈለገው ፍጥነትና ጥራት እንዲጠናቀቁ መስራት፣ የኮንስትራክሽን ኢንዱስትሪ መፍጠር የተቋሙ አብይ ተግባራት ናቸው። እንደ ዋና ዳይሬክተሩ ገለጻ፣ ባሳለፍነው በጀት ዓመት ባለስልጣን መስሪያ ቤቱን ከመንግስት ወደ 27.5 ቢሊዮን ብር የተበጀተላቸው 103 ያህል የግንባታ ፕሮጀክቶች ላይ የዲዛይን ህንፃና የመንገድ ግንባታዎች የቁጥጥር ስራ ተከናውኗል። በዚህም ወደ 2 ቢሊዮን የሚጠጋ የመንግስት ሀብት ከብክነት ተጋላጭነት ለመከላከል እንደተቻለም ዋና ዳይሬክተሩ አብራርተዋል።
ፕሮጀክት ቁጥጥር ላይ በሁለት ከፍለን እናያለን። አንደኛው የመንገድና ሁለተኛው ደግሞ የህንፃ ነው። በህንፃ ብቻ ወስደን ብናይ ከ2 ቢሊዮን ብር በላይ guarantee ሳይታደስላቸው የቆዩ ነበሩ። እሱ እንዲታደስ ተደርጓል። ስለዚህ በተዘዋዋሪ ከ2 ቢሊዮን ብር በላይ የመንግስት ገንዘብ እንዲድን ተደርጓል ማለት ነው። ሌላው ደግሞ የ design review እንሰራለን። አሁን በቅርብ ጊዜ ነው የተጀመረው። Design review በምንሰራበት ጊዜ ቅድም ያልኳቸው በዲዛይን ጊዜ የሚመጡ ከስታንዳርድ በታች minimum standard ሳያሟሉ የመጡ፣ እንደገና ደግሞ በ quantity የሚሆን በ price ላይ overfix የተደረጉ ዋጋዎች እንዲስተካከሉ ተደርገው ከግማሽ ቢሊዮን ብር በላይ መንግስት save እንዲሆን ተደርጓል ማለት ነው።
ባለስልጣን መስሪያ ቤቱ የዲዛይን ስራ ላይ ቁጥጥር ማድረግ እንዲሁም የመንገድና የህንፃ ግንባታ ቁጥጥር በማድረግ ዘርፉን ለማሳደግ ጥረት መደረጉንም አስረድተዋል። ተቋሙ 64 ዋና ዋና ግቦችን በመያዝ 285 ተግባራትን ለመፈጸም አቅዶ ሲሰራ ነበር ያሉት አቶ መስፍን፣ 88.9% ማሳካት እንደተቻለም ጠቁመዋል።
Physical performance ነበረን። ወደ ፋይናንሱ ስንመጣ 94.57 አካባቢ ነበረን። ስለዚህ አፈጻጸም ዘርፍ ያሉ ምሁራን እንደሚሉት የ physical አፈጻጸሙና financial አፈጻጸሙ ከ5% መሀል በታች variation ካለው አፈጻጸሙ በጣም ተቀባይና ጥሩ የሚባል ነው።
ባሳለፍነው ዓመት የነበሩ ውስንነቶችን በመቅረፍ በ2014 በጀት ዓመት የላቀ ውጤት ለማስመዝገብ ይሰራልን ብለዋል። የባለስልጣን መስሪያ ቤቱ የእቅድና የበጀት ግምገማ ስራ ክፍል ዳይሬክተር አቶ ቢኒያም ለገሰ እንዳሉትም፣ ተቋሙ ከተመሰረተ ጥቂት ዓመታት ቢሆነውም ባሳለፍነው ዓመት የነበረው አፈጻጸም ስኬታማ ነውም ብለዋል።
የተወሰኑ ችግሮች አሉ፣ ግን ከዓላማዎቹ አንጻር አያይዘን ስናየው የተሻለ ነው ብለን የገመገምንበት ሁኔታ ነው።
በሚቀጥሉት 10 ዓመታት የተቋሙን ተደራሽነት በማስፋት የኮንስትራክሽን ኢንዱስትሪውን ወደ ላቀ ምዕራፍ ለማሸጋገር ታቅዶ የተሰራ መሆኑንም ጠቁመዋል።
ለሚቀጥሉት 5 ዓመት እና 10 ዓመት base የሚሆኑ መረጃዎችን provide ማድረግ እና ኢንዱስትሪው ያለበትን status መለየት ነው ዋናው ትኩረታችን ብለን የያዝነው ማለት ነው።